በጣም ብዙ ሰዎች እያወሩ ይገኛሉ በዚህ አነጋጋሪ ፎቶ።
ኧረ ተው ተው፣ decor ኡ እንዴት የሁሉ decor ምን አስማት ነው? እንደዚህ ለጥፈውት ነው።
አለ ብር ሲኖራቸው አለ አይደለ በሙሙ ነው እንላለን። እሙሙ ሲኖራቸው በብር ነው እንላለን። ምን እሺ
አይ እሙሙና ገንዘብ የተገናኘ ነገር አለው እኮ።
አለ አሁን ሰርታ ቢሆንስ?
እሙሙ ካለ ገንዘብ አለ። ምን ሊስትሮ ቤት ጠርጋ
ኧረ አይደለም። ቡና እያፈላች
ይሄን አለው እኔ ሰው ልጅ እኮ አለ መርዳቱን መርዳቱን ትርዳ፣ ግን
ለውጥ እያየ ነው አይደለ? ይሄማ ነውጥ ነው፣ ለውጥ አይደለም።
ሰው ነው የሚያውቀው።
አሁን እኔ ልጁ ምን እኔ እንደገባኝ ምን እንደሆነ ታውቃለህ?
እንዳስተማርከው ወይ ነው ማለት ነው።
ሙሉ ለሙሉ ቁጣ መኖር የለበትም እያለ ነገር ነው።
አይደለም፣ እንደዛ እያለ አይደለም። ምንም አይነት ፍቅር አልሰጣችሁም፣ ከቁጣ ውጭ ነው እያለ ነው።
አለ ግልጽ እኮ አላደረገ። ፍቅርም ቢገልጽልን አሪፍ ነበር።
ሰላም ሰላም፣ ውድ የራ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ዛሬ እንግዲህ ወደ እናንተ ወንድሜን ይዤላችሁ መጥቻለሁ ማለት ነው። ምና እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው እንግዲህ ዛሬ ወደ ረሃ ቲዩብ ምን እግር ጣለ?
እንግዲህ ወደ ረሃ ቲዩብ የመጣ ነው ዛሬ ከእነሱ ጋር ከአንተ family ዎች ጋር ከአንተ ጋር እንድንሰራ ነው። እንግዲህ አሪፍ አሪፍ ነገር ይዘንላችሁ መጥተናል። እናንተም አታጠራጥሩንም፣ እኛም አሪፍ ነገር ይዘንላችሁ ነው የመጣ ነው። ወደ ቪዲዮ ዳይ
መቻችሁ። አዲስ ከሆናችሁ ለዚህ YouTube channel
subscribe በማድረግ ተባበሩን። እናመሰግናለን።
Yeah, like ም እንዳይረሳ፣ እንደዚሁም ላልደረሰው እንዲህ share share በማድረግ ቪዲዮ እንጀምራለን። ቆንጆ ቆንጆ እንግዲህ ከቡና ጋር ሀሜት ነገሮችን ይዘንላችሁ መጥተናል። ይመቻችሁ።
እንዲሁም ሀሜተኛ ነው በነገራችን ላይ።
ቡናው ነው እንጂ የቀረ።
ሰላም ነኝ አባት።
ሰላም ነኝ አባት። አታሽቃብጥ፣ ወደ ጉዳይ ግባ።
መታወቂያ ማውጣት ፈልጌ ነበር።
እንኳን ፈለግ ነገና።
እ? ትናንት እኮ ነገና ብለህ መልሰኸኝ ነው የመጣሁት።
Okay፣ ትናንትናው ልጅ ነህ እንዴ?
አዎ፣ አስታወስከኝ?
እባክህ አላስታወስኩም።
ይሁን እሺ፣ መታወቂያ ማውጣት ፈልጌ ነበር።
ፍላጎት ብቻ በቂ አይደለም።
ማለት ሁሉንም መረጃዬን እኮ ይዣለሁ።
አንተ ምንድን ነው ወተት ጥቁር ነው ካልተባለ አይገባህም እንዴ?
እ? ወተት ጥቁር ነው እንዴ?
ኧረ ቆይ እሺ፣ እዚህ በምንድን ነው የመጣኸው?
በእግሬ ነዋ።
አዎ በእግርህ አይደለም እሺ መምጣት ያለብህ በሌላ ነገር ነው።
ማለት አልገባኝም።
ኡፍ፣ እንዴት አድርጌ ላስገባብህ? እሺ ፎቶ ይዘሃል?
አዎ ፎቶ ይዣለሁ።
ጥሩ፣ መታወቂያስ ይዘሃል?
የኔ አባት መታወቂያ እኮ ነው ላወጣ የመጣሁት።
እኮ መታወቂያ ያስፈልጋል።
መታወቂያ ለማውጣት
ምን አይነቱ? እሺ ንግድ ፍቃድ ይዘሃል?
እኔ ነጋዴ አይደለሁም።
መንጃ ፈቃድስ?
ትቀልዳለህ እንዴ? መንጃ ፈቃድ? እኔ በፈጣሪ ፈቃድ ነው የምኖረው። የኔ አባት ተማሪ ነኝ። መታወቂያውን ትሰጠኛለህ አትሰጠኝም?
በጣም ጮክ እ አፈላህ። እኛ ቀበሌ እንኳን አፍልተህ በርድህም በመከራ ነው። ተመራቂ ተማሪ ነህ?
አዎ።
አየህ፣ በዚህ ሰዓት ለአንተ የሚያስፈልግ መታወቂያ ሳይሆን ማስታወቂያ ነው። የስራ
እኮ ስራ ልቀጠር መታወቂያ ጠይቀውኝ እኮ ነው የመጣሁት። አሁን ትሰጠኛለህ ወይስ አትሰጠኝም?
እ ባልሰጥህስ?
ባትሰጠኝ?
አዎ።
እኮ መታወቂያውን ባትሰጠኝ?
አዎ።
ለምንድን ነው የማትሰጠኝ?
አዎ፣ እንደዛ ነው የሚያዋጣ። በል 8 ቁጥር ሂድ።
8 ቁጥር እኮ ናት ወደ አንተ የላከችኝ።
ልታለቅስ ነው እንዴ? በቃ ይሰጥሃል።
የሚገርም ነገር የቀበሌ ሰራተኛ ታሞ እንኳን ስጠይቅ ከሰዓት ና ነው የሚል።
በነገራችን ላይ ቀበሌው ስገባ ማለት ተገምግመ ነው የምትገባው። የሆነ ጊዜ ምን አደረጉ መሰለህ? ልክ እንደዚህ ስብሰባ ላይ እንደዚህ ጠርቷቸው ምናምን ቅጥር ምናምን ወጥቶልህ ከዛ አንደኛው ማለት ነው ና አሉት። ከዛ ቀጥ ብሎ አልሄደም። ከዛ አሁን እዚህ ጋር ያሉትን ሰዎች ታስተዳድራለህ፣ በቃ ታስተናግዳለህ አሉትና ከዛ ልክ ትልቅ ሰው መጣና father ይቀመጡ ይሏል። በቃ ወጣ አንተ። ተባራል፣ ውጣ፣ ለቀበሌ ስራ አትሆንም።
እንደው ይህ ጥሩ ነው እኮ ስም አይተውም አለሙ ፊት አይተው ምናምን ነገር አንተ ባትወስድ ግልምጫ ካልተመቸህ
እና አለ በስራ ማስተናገድ የለብህም ስትመረጥ
የተባልከው ልጅ አንተ ነህ።
አይ ድምፅ የኔ ነው አልሰማሁም እንዴ በደንብ።
አይ እሺ፣ ወደ ቀጣይ ቪዲዮ። Pause ባያደርግ ወድቆ ነበር።
ኧረ እስቲ ድገሙ ድገሙ። ይሄ ነገር ግን እንዴ ሀበሻ መሆኔን ኮሮት እውነት።
እንዴት?
እንዲህ አባባላችን አታውቅም? የቀበጡ ዕለት ሞት አይገኝም። እንዲህ።
እውነትህን እኮ ነው። አስቧል በዚህ ስትቆም።
አሁን እኮ እሱ እኮ አለ አይደለ? ይሄ ምን የሚባል አባባል አለ መሰለሽ? ይሄ ሁሉም ነገር ስለምጂ መውደቅ አለብሽ። አውቆ እኮ ነው የወደቀው።
ፈልጎት ነው።
እፎይ ተመስገን። ዛሬ ገና በላችሁ።
ማ?
አይጧ ግልግል አሁን ትሞታለች። ስለዚህ ሳትሸት ትፈልጋት። እሺ ምነው?
አይ፣ አይጧ አብራሽ ትኖራለች። እኔን ፈልጊ።
ስማኝማ፣ እኛ ቤት ነው ትዝ ያለኝ ማለት ነው። ለአብሮ አደግ ተብሎ ተሰጥቶ ራስበት
እንዲህ አስቡ እስኪ፣ ምን ነው እኔም ፈልግኝ አይጧ ትኖራለች። ሊሮጥ እኮ ነው። ላጥ ሐኪም ቤት ሊሄድ ስለሆነ ነው የምፈልገው።
አረ ምንድን ነው? አረ ምን ተፈጥሮ ነው? ምንድን ነው? ምን ተፈጥሮ ነው? ምን ተፈጠረ?
ማን ነው?
ምንድን ነው ፉጨት? ምን ሆነ ነው?
ወንዱ።
ምን ሆነ ነው ፉጨት?
ወንዱ እንጥሉን ያልኩት።
ምኑን?
ስድስት አንበሳ ገደልኩ።
ኧረ አንተ!
ሰባት ጭማሪ ነብር አለው።
የፈጣሪ!
ሶስትም ጅብ አለው።
ሶስት ጅብ?
አዎ፣ ሶስትም ጅብ አለው።
እስኪ አሳየኝ፣ አሳየኝ እስኪ።
ና፣ ተው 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 ተው፣ ቆዳው የሚሸጥ ነው። ቆዳ ታበላሻለህ።
ቆዳው የሚሸጥ ነው?
አዎ፣ የሚሸጥ።
እንዲያ ታልክሳ አንድ የጅብ ቆዳ እስኪ ለእኔ ስጠኝ።
የጅብ ቆዳ አንተ ልክፈፍ።
ማለት?
ያው አንተም ጅብ ነህ ብዬ ነው።
ምን ለማለት
ተውኝ እናንተ ጅብ! ወይ! ኧረ
እንጥሉ ነው።
አረ የገረመኝ ግን ምን እንደሆነ ታውቃለህ ማለት ነው። አብዛኛው ስለ ጅቡ ነው እያሰበ የነበረው ማለት ነው። አንተ ራስህ ማለት ነው። እንጥሉ ሲል እኮ ክፍተቱን አላየውም የጥርስ። ደግሞ ይፍቋል፣ ደግሞ አያፍርም። ምኑን እንጥሉን ነው እንደ እየፋቀ የነበረው። ኧረ ይለያል ደግሞ።
በደስታ ከረሜላ የታጀበው ሰርግ በፊቼ ሰላሌ። እንደሚመስለኝ የደስታ ከረሜላው ትርጉም ዘላለም በደስታ ያኑረን የሚል ይመስለኛል። ለማንኛውም መልካም ጋብቻ ብያለሁ።
አልገባኝም። ዴባይ ነገር ምንድን ነው? የምን ደስታ ነው?
በደስታ ከረሜላ ተንጠልጥሎባቸው እያየሁ ነው።
እንዲህ አንተ የምር ቀላል የደስታ አንተ እንትኑ ግን ይመቸው መድኃኒዓለምን እንዲህ ቀላል።
እውነትም የደስታ Decor ደስታ ከረሜላ ማስታወቂያ ራሱ እንደዚህ አልተሰራም።
አሁን በቃ ጣፈጠለት፣ ይከፈላቸዋል።
እንዴት ቀላል promote በዚሁ ማለት ነው።
ሳያስቡት።
ጉዳችንን ይውላል።
ሹፌ ዘንድሮ ቆርቆሮ በእጁ ነው የሚቆርጠው። ይኸው ይኸው ይኸው። ምን ጉድ ነህ አንተ? ምንድን ነህ? እ? ሁለት አደረገው።
ይኸው ልንገርህ፣ ምን እንደተረዳሁ ታውቃለህ? ጊዜው ከፍቷል። ስማ፣ የድሮ እኮ ኩርቱ ፌስታል ይጠነክራል ከአሁኑ ቆርቆሮ። የተረዳሁት እሱ ነው። እያየሁ ነው። በእጅ ቆርቆሮ መቅደድ ማለት
እንዴ እኮ ቆርቆሮ አይደለም። ምን ሆነ ነው?
እውነት ነው። ቆ ነው። ሌላው እነሱ ጋር ነው።
አንተ ስሙን ታሳምራለህ፣ ቆርቆሮ ብለህ ትጨርሳለህ። እንዴ የምር እኔ ማለት ነው እንደ አጋጣሚ ባጠገቡ ባልፍ ምናምን ነገር ኧረ እዚህ ጋር የሆነ ፌስታል ተጥሏል ብዬ ነበር ማለት ነው።
ፌስታል ሊመስል እዚያ እንዴ ግፋቸው።
አብይ አላየሁም ይሄን ፌስታል።
የወረቀት ፓኬጅ ጀምር።
ሰላም ነው።
ሰላም ነው።
አለ ማስታወቂያ አንብቤ ነበር የመጣሁት።
ምን ቡና?
የጀበና ቡና የሚሸጥ እያፈላ ብላችሁ።
ሴት ነበር እኛ እኮ የፈለግነው።
እኮ ወንድም እኮ ታዲያ እውነት እኔ ሻይ በለው ማፈለው ቡና ሻይ በለው ይኸው ተቦርና ሰቦቷና እሳች እነ ዛህራን እነ ፋጡማን እነ ኪኪን እነ ራቢያን ጠይቅ እስኪ ያማን ቡና ኧረ አለ አለ እንትን እኮ ገንዘብ አጥቼ እኮ ነው።
እንዴት ነው ባለሙያ ነህ እንዴ?
አዎ ወረት አጥቼ ነው እንጂ የራሴን በከፍት ያልፍልኛል።
እና እናስገባህ ማለት ነው?
አዎ አስገቡኝ።
መውቀጥ ስለ እንዴት ነህ?
መውቀጥ ኧረ አለ እኔ ሻይ ጀመርኩ ሱቢ ነው እኮ የማቆመው። ተወቅጥ ኧረ አለ አለ ጠይቅ እስኪ የመንደር ሴት።
አሃ፣ ስለዚህ ጎበዝ ነህ ማለት ነው።
አዎ የሚቆላ ሴት አለ አይደል?
አሉ ሴቶች።
እኔ ወቅጣለሁ።
እኔ እወቅጣለሁ።
እና ደሞዝ
ምን ያደርጋል? ገንዘብ እኮ ጠፊ እኮ ነው። ሴት አለ ምን ያደርጋል? እመጣለሁ ዝም ብዬ እኔ ነገር ጀምር መጥቼ
በመውቀጡ ብቻ።
አሁን በእውቀቱ ማፍላቱንም
እንግዲያስ በቃ ጀምር በቃ ነገ
እሺ በቃ እሺ፣ ነገ እመጣለሁ። እሺ።
እሺ።
አቻቻለው እኮ።
እውነቱን ነው ግን አለ አይደለ? ይወቅጣል በጣም እንደዚህ እንደ በሶ ብላ እንደ ተሸምጥጦ እንዴት ነው የሚወቅጠው? ሞቀጫ እኮ ነው ይመስለው። እንዲህ
እውነት ወንድ ልጅ ወቃሽ ነው ለካ።
እንዲህ ምን ሆነን
ተባለኝ።
ይቀበሉታል። ከዛ እንደዚህ እንደዚህ እያሉ
ወንድ ልጅ በየቀኑ ፎቶ አይ post ያልኩት ነው እንደገረማችሁ። Straw የሚጠቀም ወንድ ካየሽ አምልጪ፣ ሩጪ። ምንም ነው የማይጠቅምሽ እንደዚህ አይነት ወንድ። ምን ማለት ነው? ከንፈርህን አሹ የምትመጣው አንተ እንዳንስተ ግጥም አድርግ እንጂ እንደ ወንድ። እሺ ይሄ ይቅር ይቅር። በሙቅ ውሃ ሻወር የሚወስድ ወንድ ልጅ ለህይወትሽ አይጠቅምም። አይደለም ለአንቺ ለሀገሪቱ አይጠቅምም። የኔ እናት፣ ቀዝቃዛ ውሃ ያልደፈረ ወንድ በህይወቱ ምንም አይነት risk ነው የማይደፍረው። ይኸውልሽ ምክር ስሚ፣ ወንድ ልጅ ሊሞቀው የሚገባው ስራ ሲሰራና የሚስቱ እቅፍ ውስጥ ሲሆን ብቻ ነው። 4 ነጥብ።
ትለያለች እናቴ።
ትቀበለዋለህ?
ቀላል እቀበሏለሁ። እና ምን ይሰራል ወንድ ልጄ ቆፍጠን ነው ማለት ያለብህ። ምን ሆነ ነው?
በ straw መጠጣት የለብህም።
ጠጥቼም አላውቅም። እንዲህ እንኳን በ straw በማንኪያ አልጠጣም። ምን ሆነ ነው? እንዲህ ቆፍጠን ነው እንጂ አለ እውነቷን ነው። ጊዜው ከፍቷል ነው።
በቀዝቃዛው መውሰድ አለብህ።
ኧረ አንተ ምን ሆነህ ነው? ስወለድ ራሱ ማለት ነው ማዘሬ ማለት ነው ስነግሬ ማለት ነው ሪሉን ነው የማጫወት። እንደዚህ ቀዝቃዛ ውስጥ ልከተኝ ብላ ማለት ነው አሳዝኛ ከተተችኝ ማለት ነው።
ሙቅ ውስጥ ነው ቀዝቃዛ ነው በልጅነት ታምር ነው ያችል እና ስለዚህ ትደግፋታለህ።
በልጅነት። ኧረ ቀላል የምር እቺ አድዋ ላይ ብንኖር በስመ አብ ጣይቱን ራሱ ታስንቅ ነበር።
በምላስ ለነገሩ እኮ ስማ ነገር ጀብዱ ድሮ ቀርቷል። አሁን ሽለላው ብቻ ነው ያለው። ሽለላው ደግሞ አፍ ነው መጠቀም።
እና ምን ሆነሽ?
ስለዚህ ትመጥናለች።
በቃ ጆን ዳንኤል ይፈታልን፣ ይፈታልን። ጆን ዳንኤል ምን አደረገ? ጆን ዳንኤል እንዴ! ጭራሽ ጭራሽ plane አዘግታ፣ ጭራሽ ሰው ደህና ጫማ በሌለው ሰዓት plane አዘግታ ልደት ማክበር እንዴ! አንወርድም እኮ ከማለት አይተናነስም። እች ልጅ ትታሰርልን፣ ካልሆነ ጆኒ ዲ ይፈታልን። በቃ ቶ ሁሉም ይቅር። የፈቀደላት ሰውዬ ግን ምን አይነት ወልፍ ሌተር ነህ? እኔ ያልገባኝ ነገር ማን ስለሆንክ ነው? አንዴ ሁለቴ ስለሰጠች ነው አውሮፕላን ጋር አዘግተህ ልደቷን የምታከብርላት? አይ መድኃኒዓለም፣ አይ መድኃኒዓለም፣ እሙሙ ነግሷል፣ እሙሙ ነግሷል።
አረ ግን እኔ የሚገርመኝ ማለት ነው ሴቶች ላይ እኮ ፈረድንባቸው የሌለ የምር አለ ብር ሲኖራቸው አለ አይደለ በሙሙ ነው እንላለን። እሙሙ ሲኖራቸው በብር ነው እንላለን። ምን እሺ
አይ እሙሙና ገንዘብ የተገናኘ ነገር አለው እኮ።
አለ አሁን ሰርታ ቢሆንስ?
እሙሙ ካለ ገንዘብ አለ።
እንዲህ ኧረ አይደለም።
ምን ሊስትሮ? ቤት ጠርጋ
ቡና እያፈላች
ወቃሽ ቢሆን እንደዛ አይመጣውም። ግን እሱ ያለው ነገር ልክ ነው። By the way መግለጫ ወጥቷል ስለሷ ማለት ነው።
መግለጫ ወጥቷል።
ስለዚህ ማለት ከእውቅና ውጭ ነው ተባለ።
አለ እንዴት ገባችሽ? ከእውቅና ውጭ እንዴት ሊሆን አይችልም።
ኧረ ተው ተው፣ decor ኡ እንዴት ያ ሁሉ decor ምን አስማት ነው እንደዚህ ለጥፈውት ነው።
እንዴ አንድ አይሆንም እኮ።
Decor ማለት በጣም ብዙ ስራ ይወስዳል አይደል?
ቢያንስ አለ አንድ 3 ሰዓት ቢያንስ ይፈጃል decor ኡ ብቻ።
እንዴ በጣም በዛ
ከታክሽን ደግሞ አለ ውረጅ ውጪ ምናምን ነገር።
አዎ ያ ሁሉ ነገር ተደምሮ አስቡስ። ስለዚህ ከእውቅና ውጭ ማለት የማያስገኝ ነገር ነው።
አረ በቃ ጭራሽ እኔ እንደዚህ አረ
ጆን ዳንኤል በዚህ ይፈታል፣
ፍቱላቸው።
ይፈታል ጆን ዳንኤል ምን ከእንደዚህ አንጻር ማለት ነው። ምክንያቱም ያለ እውቅና ውጭ ባይሆን እንኳን ፈቅጄላት ነው ቢልም የሚለው ነገር ያሳምነናል ማለት ነው።
አይ ግን እኔ ወድጃታለሁ። በቃ የሀብቷን ጥግ አሳይታለች።
ያምራል። እግዚአብሔር ፎቶ ፖዙ ያምራል።
በቃ ምን ሆነህ ነው?
አበሻነታችንን እንተው አይደለ እንዴ?
እንዴ?
በቃ ያደረገችው ነገር እግዚአብሔር ነው ያምራል።
በቃ ካለ የምን እንደዚህ ኋላ ኪሱ እኮ አጥፈህ ምናምን ባንኩ ሳስቀምጠ ያ ምንድን መዝናናት ነው።
መዝናናት ነው።
ለምን ቢቻልና አይሮፕላን ከላይ ቆሞ ምናምን ነገር አየር ላይ ብትሰራ አይሻልም ነበር?
ነበረ ነው ጭራሽ።
አሁን ሰዓት ዳናዊት መክብብ ለመቅዶኒያ 700,000 ብር መስጠቷ ተሰምቷል። በወጣ የተካ እያላችሁ comment ላይ ሁላችሁም ጻፉ። በአሁን ሰዓት እንግዲህ በሰይፉ YouTube channel ላይ ለመቅዶኒያ ገቢ የማሰባሰብ ፕሮግራም እየተካሄደ ይገኛል።
700,000
አይደለም፣ 700,000 በኢትዮጵያ ብር።
እኮ እኔም እኮ ዶላር አላልኩም። አፌ ላይ ያስጋል
ልትላት ነበር፣ ግን በኢትዮጵያ ዶላር።
አይ አንተ ምን እሺ ነው ግን ይሄ ነገር?
ይሄን አለው እኔ ሰው ልጅ እኮ
ለውጥ እያየ ነው አይደለ?
መርዳቱን ትርዳ፣ ግን
ይሄማ ነውጥ ነው፣ ለውጥ አይደለም።
በጣም ደስ ይላል።
አይ የምር መከበር አለባት እግዚአብሔርን የምር አንቺ የደረሽንበት ቦታ ማለት ነው እኛ ደርሰን ማለት ነው ከአንቺ እጥፍ እንደምንሰጥ ደግሞ አንጠራጠርም።
እሱ አንጠራጠርም። ቤተሰቦቻችንን ይዘን
እኛም እኮ ሰጥተናል። በነገራችን ላይ ሀሳባችን ገብታችሁ
ሀሳባችንን ማለት ነው መቄዶንያ
የምችሉትን ብረዱ አሪፍ ነው።
ስንት ሚሊዮን ብር ደረሰ? አሁን 100 ምናምን ሚሊዮን አካባቢ አይደል?
አዎ አለ አይደለ? ግን ግማሹ ሀፉን ራሱ አልደረሰም እና
አዎ ወደ 50 ቀን ምናምን አካባቢ ሊፈጅ ይችላል እየተባለ ነው። 6 ነጥብ ምናምን ቢሊዮን ነው የታሰበው። አይገርምም ግን?
አዎ ቤተሰቦቻችን እንግዲህ እንዳያችሁት ብዙ ቦታ ማየታችሁታል ብለን እናስባለን። የቻላችሁ አምስትም 10ም ብረዱ አሪፍ ነው።
በጣም ምክንያቱም ሰዎች ነን፣
እንግዲህ ለወገን ወገን ደራሽ ነው እና እንግዲህ እናውቀዋለን ከምን ወደ ምን እንደሄደ። የቻላችሁትን ነገር
እና ከዛም ውጪ ደግሞ ማለት ሰዎች እስከሆነ ድረስ መጨረሻችንን አናውቅም አይደለ? መውደቂያችንን አናውቅም እና እዛ ጋርም ያሉት ደግሞ ወገኖቻችን ናቸው። Even ቅድም ራሱ ሌላ እያየሁኝ ነበር እና የቤት ካርታውን ነው የሰጠው።
አዎ እሱን ነገር እያየሁ ነበር ያለ ጓደኛው። ኧረ
እኔ እግዚአብሔር አንዳንዴ እኮ ጥግ እኮ ነው ጥግ። እኔ ደግሞ ሌላ ምን
እንትን እኮ ነው ምን እንደሆነ ታውቃለህ? እንደዚህ አይነት ነገር ማለት ነው ትታደሏለህ እንጂ አትታደሉም ጭራሽ።
እሱ ልክ ነህ።
ስንት ቢሊዮነር እኮ አሉ እኮ አለ አይደለ? ግን ምን መሰለህ ሲወጣ ነው የሚገባው።
በጣም አዎ እሱ ልክ ነህ በጣም። ግን ደግሞ ሀናን ታሪክ ራሱ ሀናን ታሪክ I think 500 አካባቢ ነው የሰጠችው። ደስ አይልም? እግዚአብሔርን በጣም እኮ ነው ደስ የሚለው።
ያርግላችሁ፣ ይተካላችሁ እግዚአብሔር።
እግዚአብሔርን ኢትዮጵያውያኖች በጣም ደግ ናቸው፣ በጣም ማለት ነው። በዚህ በመረዳዳት በኩል እውነት እንተማማ እንጠላላ ምናምን ምናምን እንጂ ማለት ነው በመረዳዳት በኩል ወደኋላ አንልም። እና ሌላው ደግሞ እኔ መረዳት አለበት ብዬ የማስበው ምን አይነት ሰው መሰለ፣ serious እንደዚሁ እስኪ እናውራና ማለት ነው አለ አይደለ በቁም እያለ means በሽተኛ ሳትሆን ሳትወድቅ።
እንትን ነገር አስታወስከኝ። ይሄ ህፃን እያለን ፀሐይ ምናምን አበባ ጽጌረዳ አበባ እመጣልሻለሁ እያለ ምናምን ጠብቂኝ እያለ ጥሏት ሄደ ምናምን የሚል የሆነ ዘፈን ህፃን እያለን አስታውሰው። እሱም ታሪክ ነው ይመስለኝ። የሰው ልጅ ሁሌ የሚረዳ ከወደክ በኋላ ነው አለ አይደል? ከወደክ በኋላ አለ ልክ ደግፍ የሚያደርግህ የለም።
አዎ እኮ እስከዛን ድረስ እኮ አሁን ለምሳሌ ማለት ነው ማለት ያው ሰውን ከአንዱ ሰው አንድ ሰው መለየት በእርግጥ ይከብዳል። ግን የሆነ የለም አሁን አብዛኛው በእኛ እድሜ አብሶ ደግሞ ያለ ማለት ነው ማደግ እየፈለግ የሆነ ነገር ላይ መድረስ እየፈለግ የሚያግዝ ነገር ግን ያስፈልግሃል። ገብቷል?
የሚረዳህ የለማ።
አይደለም even እኮ በብር ብቻ አይደለም።
አይ የሚረዳ ሰው ሀሳብም ጭምር እኮ።
የሚረዳ ራሱ የለም። ገብቷል? የሆነ ነገርና የሆነ ነገር ላይ ለመድረስ ማለት ነው የሆነ ነገር አንተ ጋር ኖሮ ያንን ነገር እንኳን ለማውጣት የሚረዳ የለም። ላይ እንደነዚህ አይነት ሰዎች ደግሞ ቢፈጠሩ እላለሁኝ። አሁን ኢቢኤስ የሚሰራው ነገር በጣም ደስ የሚለኝ ከምወዳቸው ነገር አንዱ ማለት ነው maybe ቀልድ ጨዋታ ምናምን ሊሆን ይችላል፣ ግን በየሰፈሩ ማለት ነው እየሄዱ ይሄ ዘፈን አንተ ትጀምርለትና እሱ ይጨርሳል። ገብቷል? ድምፅ ያላቸው ልጆች ማለት ነው ይወጣሉ፣ ይታያሉ።
እየመረጠ ነው
ምን ያህል ደስ እንደሚያየ አሁን እንደዚህ አይነት ነገሮች ምናምን ነገር more focus ቢደረግባቸው ቢሰራባቸው፣ ገብቷል። ግዴታ መውደቅ የለብህም። ምናልባት እኮ አንተ ያነሳን ሰው ታውቃለህ። ገብቷል። ለምሳሌ ታኩር ሌላ ሰው ያነሳት ሁላችሁም እናውቃለን አይደል? ታኩር። ስለዚህ ሌላ ሰው ከ live ላይ እንደዚህ ደረጃ እሷም ስታመሰግን ነበር። ይሄ ልጅ ነገ ሌላ ምን አይነት ሰው ሊሆን ይችላል?
አሪፍ አሪፍ ሰዎች እንደሚያነሳማ አንጠራጠርም።
አንጠራጠርም።
እኛንም እንዳረሳን እሺ።
ይህንን ነው የምልህ እና ደስ ይላል። ብቻ መቄዶንያ እያደረገ ነገር ያለው ሰይፉ ሲናገሩ እየሰማሁ ነበር። በጣም ብዙ ምስክርነት። ሰይፉ በጣም ጥሩ ሰው ነው። ብዙ ነገር እንዳደረገ ምናምን ሰምቻለሁ። እንደዚህ እንደዚህ አይነት ሰዎች ብቻ እግዚአብሔር ይስጣችሁ፣
አብሮ ይስጠን።
አብሮ ይስጠን። አሜን። በረሃት እስኪ ስለዚህ ልጅ እንመልከትና ማለት ነው። I think እኔ እንኳን ቪዲዮን ተመልክቼዋለሁ ለአንተ ላሳይህና ማለት ነው የሚያወራው ነገር real ከሆነ already ተስማምተናል። የማትስማማበት ሀሳብ ካለ ደግሞ ሀሳቡን ትይዘውና እንናገርበታለን ማለት ነው።
በቃ ይቻላል።
እነሱም እንደሚወዱት አልጠራጠርም። Serious እና የሚያነሳው ሀሳብ በጣም ስለተመቸኝ
Fakkeenyaaf amma jaalala.
እኔም እምቢ ባይ ነኛ። እኔም እምቢ ባይ ነኛ።
Atis akkasuma taate.
ና እኔ ከአንቺ ብቻ ሳይሆን እኔ ከሌላ ሰውም ፍቅር ሰው ሲሰጠኝ ያደግኩት ቤተሰቤ ውስጥ። I'm a different case.
That's not the issue። ግን በአብዛኛው ጊዜ ወላጆች ለልጆቻቸው ዲሲፕሊን ነው እንጂ ፍቅር አይሰጡም።
ትክክል sirriidha.
ለዚህ ምክንያት የውጭ ፍቅር ሲመጣ ምን ታደርጋለች? ትሄዳለች እንጂ።
ሄደች።
ከአንቺ የምታውቂው ከወላጅ የሚያውቁት መደብደብ፣ መቀጥቀጥ፣ መጮህ ነው የሚያውቁት ከወላጆች። ታዲያ ኬት አባቷ አድርጋ ፍቅር ታመጣለች እሷ?
ፍቅር እንደ ማለት jechuudha nan gadde.
ፍቅር ራሱ
Qoy, fakkeenyaaf amma sitti meera waan case shanii sitti mee, case afur sitti mee, abbaa manaa fi haati manaa kan wal lolan ta'a, warra abbaa manaa fi haadha manaa irratti miti, case afurtu jira. Tokko qabeenya akkasii jedhe, ikonomii yoo hin qabaanne, dubartiin sun ikonomii yoo hin qabaanne, ijoolleen hin dhufti gidduutti, gaafa ijoolleen dhuftu, gaafa maatiin dhufu, qarshiin hin hanqataa, birrii fudhattiin.
ለአንደኛው ነገር ልጅ ከመውለድሽ በፊት ራስሽን መቻል አለብሽ። ሴትም ወንድም ሆነች።
Kana yaaddu kaa.
እኛ አንቺ እንደ ወላጅ ይህንን ነው ማስተማር አለብሽ። እኔ እኮ የምለው ወላጅ ይህንን ማስተማር አለበት።
Jirutti barsiisna kanaaf
እኮ የእናንተማ አበላሽታችኋል። የእናንተማ አበላሽታችኋል። የእናንተ ተበላሽቷል፣ አበላሽታችኋል። ከዚህ በኋላ ነው የምለው።
Kanaaf haasofna.
አዎ፣ ከእናንተ ነው መማር ያለብን። Example እየሰጠው ነው። ግን ሰው ይህንን ነው የምልሽ፣ ይህንን ነው የምልሽ። ለኢኮኖሚው ራሳቸውን መቻል።
Kan darbe moo kan dhufutti? Kan dhufutti, okay.
Kan dhufutti kan darbe okay። የድሮማ የ50 ሚዲያ ዩኒቨርሲቲ ሴሳ መጣ። እናንተ ናችሁ እስካሁን ድረስ Foundation ኑን የሚያስተምሩት ወላጆች ናቸው። የእናንተ አበላሻችሁ ነው። Okay፣ አሁን እንደምንም ብለን እንችለዋለን። ወደፊቱን ነው አበላሻችሁ፣ ልጅ ሰው ልጅን አበላሻችሁ።
Maal goone ተናበላሻ?
እናንተ የተማራችሁትን ወደኛ የእናንተ ምን አረጋችሁና ነው?
ምን
የእናንተ ጊዜ ምን አረጋችሁና ነው?
Guddisne isin barsiisne caala maal goona kana
Kana caala maal goona? ይሄ ነዋ በቃ ግዴታችሁን እናንተ በወለዳችሁ እኛ እንቀጣ።
Maal ቀጣ?
እንዴ?
አርፈህ ቁጭ
ይሄንን እኮ ነው እያንዳንዱ
አትኖርም። አርፈህ ቁጭ።
እያንዳንዱ የኢትዮጵያ እናትና አባት ይሄንን ነው የሚለው። ምን ጎደለ? ምግብ ሰጠው፣ ውሃ ጠጣው፣ ትምህርት ቤት አስገባው፣ አለበስኩ። እንዴ ግዴታሽ ግዴታሽን
አዎ። ከዛ ውጭ
ግዴታሽን ስለተወጣሽ thank you ልሻለሁ።
እናት maal balleessitare maadhaxxee dhugaatii dhugdare maadhaxxee dubartii bira dhaqxe.
አንደኛ ነገር that's psychological case ወደ ውስጣውም የእናንተም ጥፋት እንደሆነ እሱ ውስጥ መግባት ይችላል። ወደ ቆይ ቆይ ሳንገባ ፊት እዚህ ጋር ስንመለስ ግዴታሽን ስለተወጣሽ ማለት በአብዛኛው ኢትዮጵያኖች ግዴታሽን ስለተወጣሽ ይቅርታ ይጠብቃሉ። ግዴታቸውን ስለተወጡ ብቻ ይቅርታ ይጠብቃሉ፣ ፍቅር ሳያሳዩ።
Eenyu kan ይቅርታ ጋር?
ወላጆች፣ የኢትዮጵያኖች ግዴታቸውን ስለተወጡ ብቻ ምንድን ነው የሚባለው ምስጋና ይጠብቃሉ ማለት ነው። ግዴታቸውን ስለተወጡ።
ምስጋና ከኔ ድኮ anamma ምስጋና sirraan barbaadu.
የኔ ናቸው። ወይኔ።
Okay, fakkeenya Fakkeenya, okay, እሺ dhiisi, kan kiyyaaf kan kee fakkeenyaaf barsiise miti namni tokko maatiin tokko ijoollee isaa barsiise miti, barsiise iddoodhaan ga'e ga'ees hin geenyes haa ta'u, barsiise umrii isaa amma ga'utti isaan achiin ga'e miti, isa booddee mucaan suni tattaafatee kan bakka gaarii ga'uun irra jiru mucaa sana malee.
አንቺ ደግሞ በአብዛኛው ጊዜ የኢትዮጵያን ወላጆች ምስጋና ይጠብቃሉ። ለ minimum ለግዴታቸው
Barbaachisaadha. Thank you
አንቺ በወለድሽኝ በዚህ ዓለም ውስጥ ያመጣሽኝ አንቺ ነሽ።
Si'oon si fidee.
የአንቺ ግዴታ ነው። እኔ take
Take care si godhe, okay, si guddise, take care si godhe amma.
አላረግሽም፣ አያረጉም። ግማሹን እንኳን አይተወጡም። የወላጅ እኮ ማለት ነው ምግብ ሶርሴ ምግብ ስላበላሽ ብቻ የወላጅ
Kana caala maal goota?
Kana caala maal goota? ስሚያ ልንገርሽ፣ አንደኛ ነገር ልጅሽን ፍቅር ማስተማር አለብሽ። እንደ ወላጅ ፍቅር አታስተምሩ፣ ፍቅር አታስተምሩ። የትም አትዙሪ፣ እኛ አትበይኝ። ፍቅር አታስተምሩ። የምታስተምሩት የቁጣና ዲሲፕሊን ነው። ይሄ ደግሞ ፍቅር ፍቅር
ዲሲፕሊን እኮ ነው በቃ። ቁጣ ማለት ትምህርት እንድትወስድ ነው እኮ፣ እንዳትበላሽ ነው፣ እንዳትጠፋ ነው።
እናንተ እና ቆይ ቆይ ቆይ፣ አንድ አንዴ አንዴ ለአንድ ደቂቃ።
እኛ የምናስተምረው
በእናንተ ጊዜ እናንተ ዲሲፕሊን ተማራችሁ፣ በእንትን ስትገረፉ አደጋችሁ። እናንተ ያልተሻሻላችሁ ቆይ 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 ቆይ፣ እናንተ ያልተሻሻላችሁ እንዴት አይነት አስተሳሰብ ቢኖራችሁ ነው የእናንተን አስተዳደግ ወደ እኛ የምትመልሱት?
ተብለን ሁሉ ተገርፈናል።
እናንተን ያልጠቀማችሁ አስተዳደጉ እኛ ጋር ለምንድን ነው የምታመጡት?
Eessaaf hin naree nutoo? Nutoo kan guddanne
ይሄ ነዋ ትልቅ ስትሆኝ እኮ ይሄ ነዋ።
Anam akka iyyitu hin barbaadu. Akka iyyitee haasoftu hin barbaadu. Maaliifan hin barbaadu?
አሁን ያነሳው ሁለት ሀሳቦች መቼም ግልጽ ሆኖልሃል አይደለ? እሺ፣ አሁን አንተ ምንድን ነው ያሰብከው? ምንድን ነው የተረዳኸው ከዚህ ልጅ የተናገረው ነገር ማለት ነው?
የተረዳውን ነገር ምን እንደሆነ ታውቃለህ? አለ ይሄ ቅጣቱ በዛ ነው የሚለው። አዎ በዝቷል። ግን ፍቅር እኔ አሁን አንድ ያልገባኝ ፍቅር አላስተማራችሁም ቢገልጽልን አሪፍ ነበር። ለእሱ ፍቅር ምን እንደሆነ እንደዚህ በዚህ በዚህ እኮ ብታሳድጉን እንደዚህ እንሆን ነበር፣ እንደዚህ ስላሳደጋችሁን እየቀጣችሁ እየገረፋችሁ ምን እያላችሁ ስላሳደጋችሁን ደግሞ እንደዚህ እንሆን ነበር ቢለው ድምድም ነው መሀል ላይ ያለ ሀሳቡ ቀረ እኮ አለ አይደለ? ምንድን ነው እኔ ሀሳቡ የእሱ ፍላጎት ምንድን ነው መጀመሪያ?
አሁን ማለት እኔ እንደተረዳሁበት ማለት ነው የእሱ ሀሳብ ፍላጎቱ I think ማለት ነው ይሄ አለ አይደለ እኔ እናንተ ያደግንበት ወይ ማለት ያ ማለት ምንም ነገር በፍቅር ሳይሆን በቁጣ ነው ያደግነው አይደለ? ሁለታችንም ብንሆን በፍቅር አይደለም በቁጣ ነው። ያ ማለት እንዴት መሰለ
አሁን አንተ ማለት ነው በቁጣ አድገሃል፣ ፍቅር አለ የፍቅር አስተዳደግን ፈልገሃል ማለት ነው። በቁጣ ነው ያደግኩ ስትል
ካደግክ በኋላ ነው ያንን እኮ ያወቅኩት ፍቅር ምን እንደሆነ አላውቅም
እኮ እኮ። አሁን በፍቅር ማደግ ማለት ደግሞ እንዴት ነው ለአንተ?
እኔ አሁን ይህን ነገር እንዴት እንደተረዳሁት ታውቃለህ? በጣም የገረመኝ ነገር ማለት ነው ልጁ ከተናገረ በኋላ like እኔ ለወንድሜ ምንድን ነው እየሰጠሁት ያለሁት ነው ብዬ ተረዳሁት። ገብቶሃል ምን ልል እንደፈለኩኝ
እኮ? አሁን ምን ለመስጠት እሺ አሰብክ?
በቃ thank you፣ ያንን ነው እኮ ልነግርህ እኮ ነው። እንዴት መሰለህ አሁን ወንድሜ ማለት ነው ምንም ነገር ስነግረው አንተ እንደዚህ አታደርግም ምናምን ነገር ብዬ ነው እስካሁን ስናገር የነበረው። ከዛ ለምን ብዬ ጠየቅኩኝ። ይሄ ልጅ ምንም ነገር ቢፈልግ ምንም ነገር ቢጎዳ እንዲህ ሊነግርህ ይችላል። አንድ ይፈራል። ገብቶሃል? አንተ ለቤተሰብ ለ family የሆነ ነገር happen ቢያደርግብህ አንተ ለመጎጣት ትሞክራለህ። ከዛም በኋላ ትናገራለህ። ለመናገር ትፈራለህ አይደል? ምክንያቱስ እነሱ ጋር ፍቅር ሳይሆን ቁጣ ነው ያየኸው። ተረዳኸኝ? እኔ ያንን ነው ለወንድሜ ያስተማርኩት። ገብቶሃል? እዛ ጋር በቃ የሆነ ከሱ በላይ ሆኖ ወይ ደግሞ በሆነ አጋጣሚ አይቼበት ምናምን ነው ላቅ የምችለው።
ግን አለ ቁጣ ጥሩ አይደለም እያልክ ነው?
አይደለም እኮ እሱ ቁጣ እኮ ጥሩ አይደለም አይደለም እንዴ፣ ስነ ስርዓት የምታይዘው በቁጣ ነው። ግን ቁጣን ይኸው ልንገርህ እንዴት መሰለህ፣ ሁሌ ፍቅር የምትሰጠው ልጅ እኮ ማለት ነው ቁጣ እንዴት እንደሆነ የምታስረዳው ማለት ነው ያን ፍቅር ስትነሳው ነው። ገብቶሃል? ሁሌ የምታሳስቀው ልጅ የሆነ ነገር ጥፋት አጥፍቶ እንደተቀየምከው ካወቀ ያ ልጅ በፍቅር ልክ ነው ቁጣን የሚያውቀው። ገብቶሃል? ቁጣ ፍቅርን ስቀንስበት ይታወቃል እኮ ያ ለሱ ቅጣት መሆኑን ትረዳዋል። ቅጣት እንደ ቅጣት ዱላ ከሆነ እንደነገርከው ቅጣት ማለት ዱላ ነው ብሎ ያምናል። ከፍቅር ፍቅር በፍቅር እየሄድክ ደግሞ ፍቅርን ብቻ የሚያውቅ ልጅ ከሆነ ቁጣን በፍቅር ደረጃ ስትነሳው ነው የሚያውቀው።
አሁን እኔ ልጁ ምን እኔ እንደገባኝ ምን እንደሆነ ታውቃለህ?
እንዳስተማርከው ወይ ነው ማለት ነው።
ሙሉ ለሙሉ ቁጣ መኖር የለበትም እያለ ነገር ነው።
አይደለም እንደዛ እያለ አይደለም። ምንም አይነት ፍቅር አልሰጣችሁም ከቁጣ ውጭ ነው እያለ
አለ። ግልጽ እኮ አላደረገ። ፍቅርም ቢገልጽልን አሪፍ ነበር።
እሱ ልክ ነህ፣ ግን ማለት ይኸው ልንገርህ የሆነ ለመረዳት ስንሞክር ነው ያልኩህ። ገብቶሃል? ያማ detail ኡን አይገልጽም፣ ግን የሆነ ነገር ለመረዳት ስንሞክር ምን ሊሆን ይችላል?
የሰው ልጅማ በነገራችን ላይ አለ የሰው ልጅን በእንትን አትገዛውም፣ በፍቅር ነው የምገዛው ሲጀመር። ይሄ በቁጣ ጓ ስላልክበት አሁን ለምሳሌ ቤት ሙሉ አሳድገው ልክ የሆነ ሰዓት ላይ ሲወጣ አሁን ለምሳሌ አንድ እንትን ድክ ድክ የምትል ምሮ ይባለው ይሄ ጥጃ ልክ አሁን እንደተወለደች ድክ ድክ ትላለች። ልክ ውጥት እንደላጥ ነው የምትለው። በቃ ህይወትም የኛ እቤት ከተያዝክ ስትወጣ ላጥ ነው የምትለው። ውጭ መለቀቅህ አንድ ጥሩ ነገር አለ።
እሱ አለ።
ሁሉም ነገር እያየ ትለምዳለህ። ከዛ ስለ ሁሉም ነገር እኔ ፍቅር ማለት ስለ ሁሉም ነገር ልጄ ዛሬ ምን አድርገህ መጣ፣ ምን እያረክ ነበር፣ እንደዚህ እንደዚህ እንደዚህ፣ ከዛ እንደዚህ እኮ ማድረግ የለብህም ይሄ እንደዚህ እንደዚህ ይጎዳል፣ እንደዚህ እንደዚህ፣ ልክ ዛሬ ምን አድርገህ መጣ፣ እንደዚህ ለምን አደረክ?
ይሄ ነው የኛ family ነው።
ያዝ ምን ገብቶሃል?
Because እነሱ ያደጉበት ወይ ያ ስለሆነ እኮ ልጁ ያ ነገር ልክ አይደለም ነው እኮ Exactly።
ፍቅር ማለት ይሄንን ነው። ፍቅር ማለት ይሄ ነው ለኔ።
እኔም እሱማ እንስማማለን።
አለ አይደለ? በቃ ፍቅር እንደዚህ ነው እንጂ ልጁ በቃ ጠቅልላ አላሳደ አሁን ቢነግራት ለእናቱ ትመስለኛለች።
አዎ እናቱ ነች፣ ከእናቱ
ከእናቱ ጋር አሁን እንደዚህ ብታሳድግኝ እኮ እንደዚህ አልሆንም። ግን አስበው አለ እንደዛም ስለተደረገ እኮ ጥሩ ነገር ላይ ደርሷል።
Yeah, exactly። እሱ የራስ አመለካከት ነው። ገብቶሃል? ይህን የተጨቆነ ያደገ ልጅ ቢሆን ለቤት ከመውጣት
አሁን በፍቅር ስላሳደገችው እኮ አፍላፊ እያወራት ያለው በነገራችን ላይ።
Exactly፣ እሱ ልክ ነህ።
አሁን እስቲ አንተ ሄደህ እንደዚህ እናትህን ትላታለህ?
አለ።
በቃ።
ግን ያ ነፃ ህይወት አልተሰጠኝም። እሷ ጋር ሆኜ ፍቅር ስላላየሁ ነው እንደዚህ እየሆንኩ አላወራም ማለት ለምን ፍቅር አንሶብኛል። ፍቅር አንሶብኛል።
ደግሞ አማረ ዱላ ዳግባ።
እሱ በርበሬ ምናምን የለም፣ በርበሬ ተወዳጅ በርበሬ ምናምን ብቻ የምትባለው።
ለራስ ልምጭ ቆርጠህ
ልምጭ ቆርጠህ ነው። Exactly፣ እንደዛ ተብሎ ነው ያደገው።
አይ ግን family ዎቻችን የምር ቤተሰቦቻችሁ አለ እንደዚህ እንትን የሚሏችሁ ከሆነ ይበልጥ አለ አይደለ እነሱ እኔ አንድ የምረዳው ነገር አለ።
እነሱ እዚህ ያለውን ትውልድ ሊረዱን አይችሉም። እነሱ ያደጉበት means አለ። እነሱ ሲያሳድጉን ደግሞ ትንሽ አሻሽለው እያሳደጉን ነው። ግን አሁን ያለነው ትውልድ ደግሞ ሌላ ነን። ምን ገብቶሃል? ሊረዱ አሁን እኔ ብዙ ከኔም ጭምር ብዙ ጓደኞቼም አሉ ምናምን ነገር ብዙዎች አሉ። ከወላጆቻችን ይልቅ እኛ ነው ምንጮኸው። የምር አጋጥሞ ካወቀ አለ አይደለ? ታዲያ እነሱ እንደዚህ አላሳደጉንም ብለን የምናማር ከሆነ እኛ ተምረናል፣ ተመርቀናል፣ አውቀናል፣ የቴክኖሎጂ ዘመንን ብለን ራሳችን ከፍ ከፍ እናደርጋለን። ከፍ ከፍ ካደረግን ደግሞ እንዴት እነሱን መረዳት ያቅተናል?
እኮ እሱማ ያቅተናል እኮ።
ኧረ በጣም ብዙ የሚያቅተው አለ።
እኮ ያ አልተማርም፣ ተምሯል ግን አልተማርም።
ምን ገብቶ አጋጥመህ አቅም
እኮ ይኸውልህ ልንገርህ፣ ያስባል ግን አያስብም አይነት ሰው ነው። ገብቶሃል አይደል? ያ እኮ ከሰውኛ ተራ ወጣ ያለ ሰው
እኔ እንደውም የምመክረው ወላጅን አይደለም ወጣቱን ነው የምመክረው።
ወጣቱ obviously ጥያቄ የለውም።
በቃ የምር ማለት ነው።
ገብቶሃል እኮ አሁን እኮ ልጁ እኮ የሚለው ለልጃችን ጥሩ ነገር እንሰጣለን። ገብቶሃል? እኔ እናንተ የምንወደው ልጅ ከኛ የተሻለ ነው ብዬ ነው የማምነው።
እና ደግሞ ቤተሰቦቻችን ብንረዳቸው ምን ይፈልጋሉ ከኛ?
እሱማ እሱ main point ነው። እሱ ከቤተሰብ ጋር ያለው ነገር ነው። ግን ደግሞ በእኛና ቤተሰብ እና በእኔ ልጅ ያለው ምክንያት በእኔ ልጅ አሁን የሚፈልገው ነገር ቀድሜ አንድ የመረዳት ችሎታ አለኝ ወንድሜ። ምክንያቱም ያን ነገር በወንድም ወር በሌሎች ነገር ታያለህ፣ ምን እንደሚያስብ ቀድመ ማሰቡ አይከብድህም። ገብቶሃል? አንደኛ፣ ሁለተኛ የመጣንበትን ነገር እናውቃለን። የመጣንበትን ለምሳሌ እኔ እንኳን እንደ አባቴ ስወስድልህ ማለት ነው፣ እሱ በፊት ጫማ የፈለገውን አይገዙለትም ነበረ። ገብቶሃል? እነሱ የሚያዙትን ነበር የሚያደርገው። ገብቶሃል? አንበሳ ከተባለ አንበሳ ጫማ እንካ ነበር የሚባለው። ጠበበም አነሰም በዛም ታደርገዋለህ። ገብቶሃል? እሱ ያንን ነገር ስላየ እኔን ና የምፈልገውን አድርግ ይለኛል። የምፈልገውን ምክንያቱ እሱ ተጎድቶበታል። ስለዚህ እኛም ያየነው ነገር አለ። ገብቶሃል? የምናውቀው ነገር አለ። ያ ነገር እኛም ጎድቶናል አይደለ? ስለዚህ ለልጆቻችን እንዳይጎዳን የተሻለ ነገር እናደርጋለን ብዬ አስባለሁ። ብቻ በዚህም ሆነ በዛ ክብር ለቤተሰቦቻችን።
ቀላል የምር እኔ የምር ቤተሰቦቼን በጣም ማከብራቸው ማደንቃቸው የምር አለ አይደለ ከማንም ከምንም በላይ ከፈጣሪ በታች ያሉኝ መሪዎቼ እነሱ ናቸው።
የምወዳቸው
እዚህ ደረጃ እንድደርስ ያደረጉኝ እና አለ እነሱ እኔን ላይረዱኝ ይችላሉ። እኔ ግን እነሱ መረዳት አለብኝ። ይሄ ግዴታዬ ነው። በቃ ግዴታ ምንም አሉ ምንም አሉ እኔ ጥሩ እንደሆንላቸው እንጂ መጥፎ እንደሆንላቸው ማንም የሚያሳድግ ወላጅ የለም።
ማንም የለም።
ስለዚህ ወጣቶች የምሬ ነው አለ አይደለ ቤተሰቦቻችሁን ተረዱ። ተረዱን ሳይሆን እናንተ ተረዷቸው፣ እነሱ በቃ ይመቻችሁ።
ተረዷቸው። እና ውድ የረሃ ቤተሰቦች ዛሬ እንግዲህ ቁም ነገር አይተናል፣ ስቀናል፣ ተጫውተናል። ከመና ጋር ቆንጆ ጊዜ እንዳሳለፍን። መና እንዴት ነበር ጊዜያችን?
እንግዲህ ጊዜያችን በጣም አሪፍ ነበረ። ወድጄዋለሁ ምናምን ነገር አሪፍ ሀሳቦችም ቀልዶችም አስተማሪም አስደሳችም አሳዛኝም ነበሩ። አስደንጋጭም የምር ደንግጫለሁ። እና አለ አይደለ subscribe ያላረጋችሁ ዩቱባችን ረሃ ዩቱባችን subscribe እያረጋችሁ like እያረጋችሁ share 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 እያረጋችሁ የምሬ ነው አሪፍ አሪፍ ነገር ይዘንላችሁ እንመጣለን።
በሚገባ።
እንዳታስቡ፣ እንዳትጨናነቁ።
Relax ብቻ እኛ ጋር ስትመጡ ፈታ ዘና ብላችሁ ቁም ነገር ይዛችሁ ነው የምትወጡት። በ next ቪዲዮ እስክንገናኝ ባላችሁበት ቸር ይመቻችሁ። መናኝ
ሰላሙን ረሃቲዩ
ይመቻችሁ።